ሁለተኛው ብቸኝነት። ሴጋ እንድትፈጽም ከሚያደርጉ ነገሮች አንዱ ብቸኝነት ነው። ብዙውን ጊዜ ቤት ብቻ መሆን የምታዘወትርና ብቻቸውን የሚሆኑ ሰዎች ለዚህ ነገር በጣም ተጋላጭ የመሆን እድላቸው ይጨምራል። ምክንያቱም ብቻህን ስትሆን አይምሮ ወደዛ ነገር እንድትገባ ያስገድዳል፣ ሳትፈልግ በግድህ ማለት ነው። ስለዚህ ብቻህን ከመሆን ማህበራዊ የሆነ ህይወትን ለመኖር ሞክር። ለምሳሌ ቤት ፊልም የምታይ ከሆነ እሱን ትተህ ሲኒማ መሄድ። ምክንያቱም እቤት ብቻህን ፊልም ለማየት ስትሞክር በየሆነ አጋጣሚ ስሜትህ ሊቀሰቀስ ይችላል። በዛን ጊዜ ሳትወድ ያን ነገር ትፈጽማለህ። ስለዚህ የብቸኝነትን ህይወት መቅረፍ ይጠበቅብሃል፣ ሴጋ መተው ከፈለክ ማለት ነው። ሌላው ደግሞ ስልክህን ይዘህ በፍጹም ብቻህን ለመሆን እንዳትሞክር። ከስልክ ጋር ብቻህን ከሆንክ ለዛ ሱስ የመዳረግ እድልህ በጣም ሰፊና የተመቻቸ ነው። ምናልባት ስልክህን ብቻህን መጠቀም ባትችል በተአምር ስልክህን ወደ መኝታ ቤት ወይም ወደ አልጋ አጠገብ ይዘኸው እንዳትሄድ። ይህ ነገር አንተን ከዛ ነገር እንድትርቅና እንዳትፈጽም ያደርጋል። ስለዚህ ብቻህን በምትሆንበት ጊዜ የሆነ ነገር ለማድረግ ለመስራት ሞክር። ያን ነገር እንዳታረገው ወይም እዛ ነገር ውስጥ እንዳትገባ ማለት ነው። ስለዚህ ብቻህን ስትሆን እንደዚህ አይነት ነገሮች በጣም ወደ አይምሮ ይመጣሉ፣ አይምሮውን ይገፋፋል። ስለዚህ ብዙ ጊዜ ብቻህን ስትሆን ስልክን ካጠገብ አርቀው፣ ቁጭ ብለህ ብቻህን ፊልም አትመልከት። ስለዚህ የግድ ማህበራዊ ህይወት መኖር ይጠበቅብሃል። ወይም ብቻዬን መሆን ብዙ ጊዜ አዘወትራለሁ፣ ማህበራዊ ህይወት አይመቸኝም ካልክ መጽሐፍ ቅዱስ አንብብ፣ ወይ ቤተክርስቲያን ሂድ፣ ወይ ደግሞ ይህን ነገር እንዳትፈጽም የሚያደርገው ቦታ ሁን። ሶስተኛው habit፣ በአማርኛ ስናመጣው ልማድ ወይም ቀን በቀን የምታደርጋቸው ነገሮች። አንድ የሴጋና masturbation ሱሰኛ የሆንክበት በ habit ወይም በልማድ ነው፣ ቀን በቀን በምታደርጋቸው ነገሮች ነው። ይህም ማለት ሁሌም የምታደርጋቸው ነገሮች ያንተ habit ወይም ልምዶች ናቸው። ለምሳሌ porn ማየት ሊሆን ይችላል፣ sexual የሆኑ ነገሮችን ማድረግ ሊሆን ይችላል፣ ሴጋ መፈጸም፣ ራስን ማርካት ወይም masturbation የምንለው እነዚህ ሁሉ የአንተ የዕለት ተዕለት habit ኦች ወይም ልማዶች ናቸው። ነገር ግን habit ያልሆነው ወይም የዕለት ከዕለት ልምድ ያልሆነው ነገር ምን እንደሆነ ታውቃለህ? ዲሲፕሊን። ይህን ነገር ለማቆም ራስን ማሳመን፣ ይህን ነገር ለመተው መወሰን፣ ይህን ነገር እስከ መጨረሻው ለመተው ራስን ማሳመን። ይህ ነገር ነው ልምድ ወይም habit ሊሆን ያልቻለው። ሁሌም ማለት ነው habit ወይም ልማድ የተመቻቸ እንዲሆን ለዲሲፕሊን የሚያመች ቦታ ላይ ራስን ማስቀመጥ አለብህ። በየቀኑ ዲሲፕሊን እንዲኖርህ ከፈለግ ለዲሲፕሊን የሚያመች ቦታ ላይ መቀመጥ አለብህ። ይህም ማለት መጠጥ ቤት ገብተህ መጠጥ አለመጠጣት እጅግ በጣም ከባድ ይሆናል። አጫሽም ሆነ ለማጨስ አመቺ ቦታ ላይ ብትሆን አለማጨስ ይከብዳል። ሴጋና ፖርኖግራፊም ወይም masturbation እንደዚሁ ነው። Porn እያየ ሴጋ ለመፈጸም ይከብዳል። ስለዚህ በዚህ ሱስ ውስጥ ላለመቅረት ዲሲፕሊን በጣም ወሳኝ ነው። ዲሲፕሊን እንድትሆን የሚያደርግ ቦታ ላይ ራስን አስቀምጠው። ምክንያቱም ቅድም እንደነገርኩ porn እያየ ሴጋ ለመፈጸም ይከብዳል፣ ያቅታል። ስለዚህ በዲሲፕሊን አይምሮህንና ስሜትን መቆጣጠር አለብህ። ዲሲፕሊን ምንድን ነው ካልከኝ ልንገርህ። ዲሲፕሊን ምን ማለት መሰለህ? እየደበረህ እያስጠላ አንድን ነገር ማድረግ፣ አይምሮ የማይፈልገውን ነገር እንዲያደርግ ማስገደድ። ይህ ነው ዲሲፕሊን ማለት። አይምሮ የሚያስገድድህን የማትፈልገውን ሴጋና masturbation እንድታቆም ያደርግሃል። ዲሲፕሊን ማለት ነው። ይኸውልህ ከዚህ ሱስ ሊያወጣ የሚችለው ሰውም ሆነ የሆነ ነገር የለም። ማንም አይኖርም። ማንም background ወይም ከኋላ cover አያደርግልህም። ማንም አይረዳህም። ማንም መጥቶ porn ቪዲዮችን አትይ የሚል ሰው የለም። ማንም መጥቶ ሴጋ አቁም ብሎ የሚመክር ሰው የለም። ማንም መጥቶ ከዚህ የሚያስጠላ ህይወት ውጣ አይልም። ሁሌም በራስህ መጨረስ አለብህ። ለዛ ነው ሰውን አትጠብቅ፣ ከሰው ምንም አይነት ነገር አትጠብቅ የምልህ። ዋናውና ያንተ መጥፎ ልማድ የሚያስወግድል ነገር ዲሲፕሊንና አንተ ነህ። ስለዚህ የዕለት ተዕለት ቀኖችን ሴጋና masturbation እንዳትፈጽም ራስን አሳምነው። ለራስ ያለው ራስ ብቻ ነው ወንድሜ። ስለዚህ ከዚህ ነገር ለመውጣት ዲሲፕሊን ያስፈልግሃል። የዕለት ተዕለት ቀኖችህን ወይም የዕለት ተዕለት ተግባሮችህን መቀየር ይኖርብሃል። ስለዚህ ሁሌም ሴጋና masturbation እየተጠቃ ያለበት ነገር habit ህ ነው፣ ልማድህ ነው።
ልማድህን አስተካክለው፣ ልማድህን ቀይረው። ከዛ ከዚህ ነገር ወዲያውኑ ትወጣለህ። እመነኝ። አራተኛው ራስን መዋሸት። እዚህ ምድር ላይ ራስን ከምትዋሸው በላይ ማንንም አትዋሽም። ማንንም። ይህንን አስረግጬ ነው የምነግርህ። ሴጋ ሱሰኛ እንደሆንክ ማመን ያስፈልጋል። ችግሩ እንዳለብህ፣ በዚህ ሱስ እንደተጠቃ መጀመሪያ ማመን ያስፈልጋል። አንዳንድ ጊዜ ሴጋ እየፈጸምክ ለራስህ ትዋሸዋለህ፣ ለራስህ እውነታውን አትነግረውም። ነገር ግን ራስን ነው የምትሸውደው ወንድሜ። መጀመሪያ በዚህ ችግር እንዳለብህ ለራስህ ደጋግመህ ንገረው። ከዚህ ችግር ለመውጣት ራስን አትዋሸው። ምክንያቱም ሁሌም በሁሉም ሃይማኖት ትምላለህ። በጊዮርጊስ፣ በእግዚአብሔር፣ በማርያም፣ በአላህ ወይም በጌታ በሁሉም ሃይማኖቶች ትምላለህ ሴጋና masturbation። ነገር ግን ነገ ላይ የት ነህ? እዛ አልገባበትም ብለህ የማልክበት ነገር ውስጥ አሁንም ራስን ለማሳመን ድጋሜ ትምላለህ። ሴጋ ላለመፈጸም፣ ድጋሜ እዛ ነገር ውስጥ ላለመግባት ማለት ነው። ነገር ግን ከተወሰነ ሰዓታት በኋላ ምንድን ነው የምታደርገው? ድጋሜ እዛ ነገር ውስጥ ትገባለህ። ራስህን ትዋሸዋለህ፣ ፈጣሪን ትከደዋለህ። ለራስህ ቃል ገብተህ ማለት ነው። ሳታስበው እዛ ነገር ውስጥ ትገባለህ። በዛን ጊዜ የማልክበትን፣ ራስህ ቃል የገባህበትን ነገር ከአእምሮ ውስጥ ይጠፋል፣ ትረሳዋለህ። ለምን እንደሆነ ታውቃለህ? ሰይጣን አእምሮን ስለተቆጣጠረው ነው። ሰይጣን ለራስህ የገባውን ቃል ያስረሳሃል። ስለዚህ ለራስህ ሁሌም እውነታውን ንገረው። እውነቱ የታወቀ ነው። ይህ ነገር እየጠቀመ አይደለም። ይህ ነገር ሰውነትህን እየጨረሰው እንጂ ሰውነትን እየገነባው አይደለም። ይህ ነገር ህይወትን እያቃጠለው ወይም እያበላሸው እንጂ ህይወትን እያስተካከለው አይደለም። ይህን ነገር ደጋግመህ ደጋግመህ ለአእምሮ ስትነግረው አእምሮ እውነታውን ማሰብ ይጀምራል። የዛኔ ራስን መዋሸት ታቆማለህ። ነገር ግን ወንድሜ፣ እዚህ ምድር ላይ ራስን ከምትዋሽው በላይ ማለት ነው ማንንም አትዋሽም። ይህ እውነታ ነው። ምክንያቱም የዛሬ ዓመት ምን ብለህ ነበር? እለወጣለሁ፣ እቀየራለሁ፣ ስፖርት እሰራለሁ፣ ሴጋ አቆማለሁ፣ porn ማየት አቆማለሁ ብለህ ምናምን ለራስህ ቃል ትገባለህ። ከዛ ግን አሁን ላይ ራስን ዋሽተህ አሁን ያለበት ቦታ ላይ ነህ። አየህ አይደል? ሁሌ ራስን ትዋሸዋለህ ደጋግመህ ደጋግመህ። ራስህ መዋሸት አቁምና ለራስህ እውነታውን ንገረውና ይህንን የማይረባ የማይጠቅም ሴጋና masturbation አሁኑኑ አቁም፣ አሁኑኑ።